እንዴት ነሽ? ዛሬ ከአንቺ የሰማሁትን ወደ አንቺ የማስተላልፍበት እንዴት ነሽ ብዬ የምጠይቅበትን ቪዲዮ ሀ ብዬ ጀምሬያለሁ። የዚህ ቪዲዮ ዓላማ ታናናሾቼ ያላችሁበትን ጤናማ ፍቅር ለማስቀጠል፣ እንደው ጤናማ አይደለም ብለን ያመንበትን ፍቅር ደግሞ ግድ የለም አስቢበት ለማለት፣ ከዛ በተጨማሪ ደግሞ እናንተን ከ heartbreak ወይም ደግሞ ከጉዳት ለመጠበቅ ነው። So እንዴት ነሽ ብዬ የጠየኳት አንድ ታናሽ ያለች የእሷን ታሪክ share ላድርጋችሁ። Share ከማድረጌ በፊት ይሄ የቤተሰብ ጨዋታ አይደለ? ታናሽን የማዋራበት ስለሆነ ቡና አዘጋጅቻለሁ። ቡና እየፈላ ስለሆነ ቡና ላምጣው። ቡና ይደርሷል። የቡና አፍቃሪ ነኝ በነገራችን ላይ። ዛሬ የማካፍላችሁ አንድ ታሪክ አንድ ቆንጆ ታናሽ እህቴ ያካፈለችኝን ታሪኳን ነው። So በፍቅር ግንኙነት ውስጥ ናት። ከተዋወቁ 2 ዓመት ያልፈዋል። ነገር ግን እንደው በዚህ ዓመታት ውስጥ እንዲህ ነው የሚባል የፍቅር ግንኙነት ነው ሊያስብል የሚችል ጠበቅ ያለ ግንኙነት የላቸውም። ጊዜያቸውን ብዙ ጊዜ በ social media ያጠፋሉ። ከዛ ባለፈ ግን በአካል የተገናኙባቸው ቀናት በጣም ጥቂት ናቸው። So በዚህ ግንኙነት መካከል ሆና እንደው ግራ ገብቶኛል ታላቄ ምን ትኛለሽ አለችኝ። So የግንኙነቱን detail የተወሰነ ጠየኳት። ግንኙነቱን ሊጀምሩ ሲሉ ብዙ ወሬ ነበራቸው። በመካከል እንደው የእኩልነት ዘመንም አይደለ ችግር የለውም አይደለ ወድጄሃለሁ ብላ ጠየቀችው። የእሱ ምላሽ ደግሞ እንዳንቺ ባይሆንም እኔም ያው ስሜት አለኝ አላት። የዚህን ትርጓሜ ቀጠል ብዬ እነግራችኋለሁ። ከዛ በዚህ ግንኙነት ውስጥ እየቀጠሉ በአካል በተገናኙባቸው ጊዜያቶች ይሄ ሰው የሆነ ነገርን ፕላን ያደርጋል ማለት ነው። አዎ ገብቷችኋል። So ይሄንን ግንኙነት እንዴት ነው ላስቀጥለው ወይስ ደግሞ ተስፋ አለኝ ወይስ ተስፋ የለኝም ብላ ሀሳብ አቀረበችልኝ። እኔ እንግዲህ ታላቅ እህትም አይደለው ከቁጣ ነው የጀመርኩት። በመጀመሪያ ደረጃ እንዴት ሴት ወንድን ትጠይቃለች አልኩኝ። ቲጂ ደግሞ በጣም እንደው አንቺ ደግሞ በጣም የድሮ ሰው ነሽ ልትሉኝ ትችላላችሁ አይደል? እኔም ጠይቄ አውቃለሁ፣ አልጠየቅኩም አይደለም። ነገር ግን ብዙ consequence አለው። በነገራችን ላይ ከሁሉ ነገር በፊት እንድታውቁልኝ የምፈልገው አንድ ሀሳብ አለ። የዚህን ቪዲዮ የመጀመሪያ ሀሳብ እንዲሆንልኝ የምፈልገው
This is a man's world. This is a man's world.
የሚል ዘፈን ታውቃላችሁ ብዬ አስባለሁ። ይቺ ዓለም ለወንዶች የተመቸች ናት። ይቺ ዓለም ለወንዶች እማትጎረብጥ ናት። ለእኛ ግን ከባድ ናት። ግን ምንም የወንዶች ዓለም ብትሆን ያለ ሴት ግን ባዶ ናት። ያለ ሴት ግን አትጣፍጥም። ይቺን ነገር ያዙልኝ። So ያለ ምንድን ነው ያልኩት? ያለ ሴት በማህበረሰቡ ስንኖር ወንድ ሴት ተብሎ demarcate የተደረገልን ነገር በማስተዋል ታውቁታላችሁ ብዬ አስባለሁ። ከእንደዛ አይነት ነገር መካከል አንደኛው የወንድ ኃላፊነት በፍቅር ግንኙነት፣ ሁለተኛው የሴት ኃላፊነት በፍቅር ግንኙነት መካከል ነው ብዬ አስባለሁ። ቡና ልቅዳ። በዚህ የፍቅር ኃላፊነት መካከል አንዳችን ሌላው የሚያደርገውን ሀሳብ ተቀበልን ወሰድን ማለት ነገ ያንን responsibility ለመሸከም ተዘጋጅተናል ማለት ነው። ይሄን ምን ላይ ያተኩራል መሰላችሁ? የፍቅር ጥያቄ መጠየቅ ላይ ያተኩራል። በነገራችን ላይ አዎ እኔ traditional ነኝ ብያችኋለሁ አይደል? እንደው ባልሆንም እሞክራለሁ ብያችኋለሁ አይደል? ሴት ልጅ የፍቅር ጥያቄ ማቅረብ የለባትም ብዬ ነው የማምነው። ይገባኛል፣ በዚህ ዘመናዊ ዘመን ሰልጥነናል፣ እኩልነት ነው በሚባል በዚህ ዘመን ቲጂ ኋላ ቀረነሽ እንዴ ልትሉኝ ትችላላችሁ። እኔም ጠይቄያለሁ እኮ። ነገር ግን አንዴ ጠየቅን ማለት የእሱን ኃላፊነት በግማሽ እንደምንወጣ ተፈራርመናል ማለት እንደሆነ ብነግራችሁስ?
አታካብጁ። ብዙ ሰው ተጠያይቋል። ብዙ ሴቶች ተጠያይቀው ይኸው ጠንካራ ትዳር መስርተዋል ብላችሁ ሊሆን ይችላል፣ ሊመሰርቱ ይችላሉ። ነገር ግን ጥቂቶች የተሳካለት ትዳር ይዘዋል ማለት ለሁላችንም ምሳሌ ሊሆን ይገባል ማለት አይደለም። ምክንያቱም chase የማድረግ፣ pursue የማድረግ፣ የመጠየቅ፣ የመፈለግ ኃላፊነትና ድርሻ የወንድ ነው። እኛ እኮ አንፈልግም አይደለም፣ እንፈልጋለን። የፈለግነውን ሰው ግን እንዲጠይቀን እናደርጋለን እንጂ አንጠይቅም። ምክንያቱም እንዲጠይቀን በማድረግና በመጠየቅ ውስጥ በጣም ትልቅ ክፍተት አለው። ጠየቅን ማለት ግማሽ መንገድ መተንለታል፣ ኃላፊነቱን ይቀንስለታል። በነገራችን ላይ ወንድ ልጅ ሲጠየቅ እምቢ አይልም። በጣም ጥቂቶች ካልሆኑ በስተቀር እምቢ አይልም። ነገር ግን ያንቺን የፍቅር ጥያቄ ለምን እንደሚጠቀምበት ፕላን ያደርጋል። እመኚኝ። ወድሃለሁ ብላኛለች፣ ስለዚህ የሆነ favor ብጠይቃት እምቢ አትለኝም። ወድሃለሁ ብላኛለች፣ ስለዚህ ገንዘብ ብጠይቃት እምቢ አትለኝም። ወድሃለሁ ብላኛለች፣ ስለዚህ ያው ትቸገርልኛለች፣ አብሬ ብተኛች ብጠይቃት እሺ ትለኛለች ይላሉ። እመኑ። ስለዚህ እንደ ታላቅ እህት በፍጹም ማድረግ ያልነበረብሽ ነገር መጠየቅ ነበር ብዬ ከቁጣ ጀመርኩ። ቀጠልን conversation ኣችንን። በግንኙነቱ መካከል በጣም ፈላጊ፣ ይሄ ነገር ወደ ውጤት እንዲመጣ የምትጓጓው እሷ እንጂ እሱ አልነበረም። ስለዚህ አቅም የሚጠበቀው ማድረግ ያለባት እሷ ነች እንጂ እሱ አይደለም። በነገራችን ላይ እኛ ስናድረግ በጣም ዋጋ ያስከፍለናል። እነሱ ሲፈልጉ ተራራው ሜዳ ይሆንላቸዋል። በዚህ በእኩልነት ዘመን እንድትታለሉበት የማልፈልገው አንዱ የፍቅር ጥያቄ ማቅረብ። አታቀርቡም ታናሾቼ፣ እንዳታቀርቡ። እንኳን የፍቅር ጥያቄ አቅርበን እንዲያውም እኮ በዚህ ዘመን እኩል እኩል እንኑር፣ አንቺም ለፍተሽ አንቺም ሰርተሽ ለፍተሽ ነይ፣ በዛ ላይ ቤት ውስጥም እንዲህ አድርጊ በምንባልበት ዘመን እንኳን ጠይቀን ተጠይቀንም እኮ ከባድ ሆኗል አይደለም? ስለዚህ እኩልነት አያታላችሁ። እቺ ምድር ለወንድ የምትፈቅደው ለእኛ የማትፈቅደው ብዙ ነገር አለ። ማህበረሰቡ በወንድና በሴት መካከል ትልቅ demarcation አለው፣ ትልቅ ድንበር አለው። ስለዚህ እኛ ሴት ሆነን የሴትን ኃላፊነት ከተወጣን፣ ወንዱ የወንዱን ኃላፊነት ከተወጣ ሰላማዊ ግንኙነት ይኖረናል። ነገር ግን እንደው እኩል ሆነናል ብለን ግድ የለም እኔ የእሱን ኃላፊነት ልወጣ ካላችሁ በጣም ከባድ ኃላፊነት ነው በእናንተ ላይ የሚሆነው። ማህበረሰቡ ለወንድ የፈቀደለት ለእኛ ያልፈቀደልን ወይም ደግሞ ለእኛም በእኩልነት ሰበብ ተፈቅዶልናል ብናደርገው ግን ህይወታችን ላይ ጣጣ ያለውን ነገር ልንገራችሁ። ወንድ ልጅ እቺንም ያቺንም እከሌንም መያዝ ይችላል፣ ይዞ መተው ይችላል። ከከሊትም ከከሌ ጋር መተኛት ይችላል። ራሱን ለበሽታ እስካላጋለጠ ድረስ ማህበረሰቡ ጉድ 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 እሱ እኮ አይለውም። የወንድ ልጅ ብልግና፣ የወንድ ልጅ ምንዝርና፣ የወንድ ልጅ እንደፈለገ መሆን እንደ norm ተደርጓል። ምንድን ነው ያልኩሽ? ይቺ ዓለም የወንዶች ናት። ይቺ ዓለም ለወንድ የተመቸች ናት። አንቺ ግን እንትናን ይዘሽ ከእንትና ጋር ተለያይታችሁ እንኳን እንትና ጋር እስክትሄጂ ድረስ ብዙ ጊዜ እንድትጠብቂ ተወስኖብሻል። የማትጠብቂ እንደሆነ ዱርዬ ተብለሽ ስም ይሰጥሻል። ምንም ችግር የለም ስም ቢሰጠኝ የምንልበት ጾታ የለንም፣ የምንልበት luxury የለንም። እንደ ሴት ከከሌ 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 ጋር ከታየን በጣም ችግር ውስጥ ነው የምንገባው። Value ያችንን ያወርደዋል። በዚህ ዘመን ሰው ሰልጥኗል፣ ምንም ችግር የለም የሚባሉ ነገሮች ቢበዙም እንዳልኩሽ ማህበረሰቡ demarcate ያደረገውን ነገር አይተውም። ምንም ስልጣኔ ቢመጣ አይተውም። አንቺ ስታረጊው ጣጣና ተጠያቂነት የሚያመጣብሽ ወንድ በተዘዋዋሪ ሲያደርገው ደግሞ ወንድ ልጅ አመሉ ነው የሚባል ነገር ብዙ ነው። ለምን እንዲህ ሆነ፣ ይሄንን መሆን የለበትም ብለን አንታገልም፣ አንታገልም። እኛ ግን የምናሸንፍበት አንድ ነገር አለን። በወንዶች ዓለም ውስጥ ሴት ሆነን ስንኖር፣ በወንዶች ዓለም ውስጥ ሴትነትን ስንለማመድ እኛ ከወንዶቹ በልጠን ቁጭ። በነገራችን ላይ ወንዳ ወንድነት እንደ እሳት ነው፣ ሴታ ሴትነት ደግሞ እንደ ውሃ ነው ሲባል ሰምተሽ ታውቂያለሽ? ወንድነት ከኃይል ጋር ይያያዛል። ያንን ኃይል ማብረድ የሚችለው ሌላ ኃይል ሳይሆን ከሱ ተቃራኒ የሆነ፣ ምን ማለት ነው? ለእሳቱ ውሃ ታስፈልጋለች። እሳቱን ለማብረድ ውሃ ታስፈልጋለች። ስለዚህ ውሃ ለመሆን ተዘጋጅተሻል ወይስ ከእሳቱ እኩል እሳት ነኝ ብለሽ ለመቆም ተዘጋጅተሻል? ትልቁ ኃይልሽ ሴትነትሽ ነው። ትልቁ ኃይልሽ ውሃነትሽ ነው። ትልቁ ኃይልሽ ለዘብ ማለትሽ ነው። ትልቁ ኃይልሽ ኃይለኛ አለመሆን ነው። ለምን? እሳት የሆነውን፣ ኃይለኛ የሆነውን ለማለዘብ አቅም ስለሚኖርሽ። ስለዚህ ከታናሼ ጋር የነበረኝ conversation በዚች ዓለም ውስጥ እኛ ልናመልጥ የምንችለው፣ እኛ ውጤታማ ልንሆን የምንችለው ሴትነታችንን ስንኖር ብቻ። ምክንያቱም በዚህ በወንድ ዓለም ውስጥ እነሱ ሁሉን ማድረግ ይችላሉ፣ ሴት መሆን ግን አይችሉም። ስለዚህ እኛ ሴት ሆነን የምንፈልገውን ለዘብ በማለታችን፣ ውሃ በመሆናችን ማግኘት እንችላለን። አንዳንዶቻችሁ በ social media ግንኙነት ወይም ደግሞ በ chat ረዥም ዓመት አሳልፋችሁ የፍቅር ግንኙነት ላይ እንዳላችሁ ሊሰማችሁ ይችላል። I hate to tell you this፣ ወንድ ልጅ አንቺን እንደሚያዋራው በጥቂቱ አምስት ስድስት ሊያዋራ ይችላል። ስለዚህ social media ላይ conversation ስላላችሁ፣ social media ላይ በየጊዜው ስለምታወሩ፣ especially ቴሌግራም ላይ ስለምታወሩ፣ by the way ቴሌግራም የሀገሬ ወንድ መጀናጀኛ ነው። ሁሉንም hi ቆንጆ፣ hi እንትና እያሉ የሚያወሩበት ስለሆነ social media ላይ ስላላችሁ existence ብቻ፣ ስላላችሁ conversation፣ ስላላችሁ ግንኙነት ብቻ እንደው የፍቅር ወዳጅ ነን ብላችሁ ባትደመድሙ ጥሩ ነው። Reality ላይ ያልወረደ፣ እዚህ ምድር ላይ ያልወረደ፣ የማይታይ፣ commitment የሌለው፣ አንቺን ይዞ የማይወጣበት፣ ከአንቺ ጋር የማያወራበት ሁኔታ ግንኙነት ውስጥ ነኝ ብለሽ እንዳትደመድሚ። ከዛ ይልቅ ይሄ ግራ ካጋባሽ ስሜት ውስጥ ውጪና ራስሽን ጠብቂ፣ ዘንጪ፣ ቆንጆ ሁኚ፣ ጥፍርሽን ተሰሪ፣ መልክሽን ጠብቂ፣ ፀጉርሽን ተሰሪ፣ ዘንጪ፣ ውጪና የሚያገኙሽን፣ ቁንጅናሽን የሚያደንቁ፣ የእነሱ ብትሆኚ የሚጓጉልሽ ሰዎች ጋር አብረሽ ጊዜ አሳልፊ። ያለበለዚያ ግን በ social media 2 ዓመትሽን 3 ዓመትሽን በልቶ አብረነን ከሚልሽ ሞኝ ጋር እንዳትሞኝ፣ እንዳትሞኝ። እሱ ሀሳቡን ካላመጣ አንቺም ሀሳብ እንዳትሰጪ። ለምን? ዛሬ አብረሽው ለመሆን ሀሳብ ያነሳሽ እንደሆነ ነገ ለእናትነት ራስሽን እያዘጋጀሽ ነው። ነገ ለሙሉ commitment ራስሽን እያዘጋጀሽ ነው። እና ወንድ ልጅ አይጠየቅም፣ ለፍቅር አይጠየቅም። ታናሼ፣ እኔም ሳላስተውል ጠይቄያለሁ፣ እኔም አሳይቻለሁ። ነገር ግን ምንም አልጠቀመኝም። ከወራት ያለፈ ግንኙነት አልነበረኝም። ስለዚህ ክብርሽን፣ ውበትሽን፣ ማንነትሽን ይዞ ለመቀጠል እንዲጠይቅሽ ማድረግ እንጂ መጠየቅ የለብሽም። ይሄንን በሌላ ቪዲዮ እመጣበታለሁ። እንዴት ነሽ? ደህና ሁኝልኝ ታናሽ እህቴ።